ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ እንደምንሰነበታችሁ። ለዛሬ አስተማሪ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምንመለከተው የደም አይነታችሁና ከደም አይነታችሁ ጋር እጅግ ተስማሚ የሆኑ ምግቦችና ተስማሚ ያልሆኑ ምግቦችን ዛሬ በዝርዝርና በስፋት የምንመለከተው ይሆናል። አጠቃላይ የሰው ልጅ በቀይ ደም ህዋሳት ላይ ያሉ ንጥረ ነገሮች ላይ መሰረት በማድረግ የሰው ልጅ የደም አይነት A፣ B ወይም ደግሞ A እና B ወይም O ተብሎ በአራት ይከፈላል። አጠቃላይ የተመገባችሁት ምግብ በአንጀታችን ውስጥ ከተፈጨ በኋላ በደማችን አማካኝነት ወደ ተለያዩ የሰውነት ክፍሎች ይሰራጫል። በዚህም ሂደት ምግባችን ውስጥ ያሉ ንጥረ ነገሮች ከደማችን ጋር ኬሚካላዊ ግንኙነት ወይም ደግሞ ውህደት ይፈጥራሉ። ይህም ተከትሎ ከደማችን አይነት ጋር የሚስማማ ምግብ ከተመገብን አጠቃላይ የምንመገበው ምግብ የመላም ሂደቱ ይፋጠናል። አስፈላጊ ክብደት የመቀነስ ሂደታችን ወይም ደግሞ ክብደት ለመጨመር ከፈለግንም የምንመርጠው ምግብ እጅግ ወሳኝ ነው። አጠቃላይ የላቀ ጉልበት እንዲኖረን ያደርጋል። እንዲሁም በሽታ የመከላከል አቅማችንም የመጨመር እድላችን የሰፋ ይሆናል። ስለዚህ ከዚህ ጋር ተያይዞ የደም አይነቶችና አመጋገብ ስርዓቶችን በዝርዝርና በስፋት እናያለን። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን በየጊዜው የምንለቅላችሁን እንደዚህ አይነት አስተማሪ ቪዲዮዎች ማግኘት ትችላላችሁ። በቅንነት share፣ like ማድረግ እንዳትረሱ እያልኩኝ ወደ ዛሬ ቪዲዮ አልፋለሁ። አብራችሁን ቆዩ። በመጀመሪያ የምንመለከተው የደም አይነት O የደም አይነት ነው እና የአመጋገብ ስርዓቱንም በዝርዝር እንመለከታለን። ይህ የደም አይነት ከሌሎች ቀድሞ የነበረ ጥንታዊ ሲሆን ከእንስሳቶችና ከአዳኞች የተወረሰ የደም አይነት ነው። የዚህ ደም ባለቤቶች ቢመገቡ የሚመከረው አሳ፣ የባህር ምግቦችን የመሳሰሉትን እንደ salmon፣ እንደ ቱና ያሉ አሳዎችን ብትመገቡ እጅግ ይመከራል። ቀይ ስጋ፣ ዶሮ፣ ስኳር ድንችና የመሳሰሉ ምግቦችን ብታዘወትሩ እጅግ የሚመከርና ለእናንተ እጅግ በጣም ጥሩ ይሆናል። በዚሁ ልክ ደግሞ መመገብ የሌለባችሁ ምግቦች አሉ። እንቁላልን ባታዘወትሩ እናም ደግሞ የእንስሳት ተዋጽኦችን ባትጠቀሙ ይመከራል። እንደ አይብ፣ ወተት ያሉ እናም ደግሞ ስንዴና ባቄላ ከገበታችሁ በማራቅ እነዚህ ምግቦች የምታርቁ ከሆነ የተሻለ ጤንነት ትይዛላችሁ ማለት ነው። ሁለተኛው A የደም አይነትን እንመለከታለን። ይህ የሰው ልጅ ወደ እርሻ ሲገቡ በተፈጠረ የአመጋገብ ለውጥ ምክንያት የተከሰተ የደም አይነት ነው። በዚህ ዘመን የሰው ልጆች አጠቃላይ ፊታቸውን ወደ አትክልቶች በማዞራቸው ምክንያት በዚህ ጊዜ ሂደት እጅግ የዳበረ የምግብ መላም ስርዓት አዳበሩ። የ A ደም ባለቤቶች መመገብ ያለባችሁ እንደ ፖም፣ አቮካዶ፣ ሰላጣ፣ ካሮት እና ነጭ ሽንኩርት፣ ባቄላ፣ እንደ እርጎ፣ ወተት ያሉ ስንዴና ዳቦ፣ ፓስታ ብትመገቡ እጅግ የሚመከር ይሆናል። መመገብ የሌለባችሁ ደግሞ እንደ እንቁላል፣ ስጋና ሌሎች የእንስሳት ተዋጽኦችን ባትመገቡ የሚመከር ወይም ደግሞ ከተመገባችሁ በትንሽ መጠን ብትመገቡት ለእናንተ ይመከራል። ሶስተኛው የደም አይነት B የደም አይነትን እናያለን። ይሄ የደም አይነት ሰዎች እንስሳትን በማላመድና የአርብቶ አደር ሕይወትን መምራት ሲጀምሩ የተፈጠረ የደም አይነት ነው። አጠቃላይ እነዚህ ሰዎች መመገብ ያለባቸው ቀይ ስጋ እናም አሳ፣ እርጎ፣ አይብ፣ ወተት፣ ሙዝ እና አረንጓዴ ቅጠላማ አትክልቶችና እንደ አናናስ ያሉ ፍራፍሬዎችን ቢመገቡ እጅግ የሚመከር ይሆናል። መመገብ የሌለባችሁ ምግብ ደግሞ እንደ ዶሮ፣ ስንዴ፣ ቲማቲም እንዲሁም ለውዝን ባትመገቡት እጅግ የሚመከር ይሆናል። አራተኛ ደግሞ AB የሚባለው የደም አይነት እንመለከታለን። AB የደም አይነት በቅርብ ጊዜ የተከሰተ ሲሆን ከዓለም ሕዝብ በ5% ውስጥ ብቻ ነው የሚገኘው። የዚህ ደም ባለቤቶች ስጋና ሌሎች የእንስሳት ተዋጽኦን መፍጨት ቢችልም የጨጓራቸው አሲድ መጠን ዝቅተኛ በመሆኑ ምክንያት የተመገቡት ምግብ በስብ መልክ ይከማቻል። እናም እነዚህ ሰዎች ፍራፍሬዎች፣ አረንጓዴ አትክልቶች፣ ሀባብ፣ ወይን እና እንደ ቱና፣ ሰርዲን ያሉ የባህር ምግቦችን ማዘውተር እና ባይመገቧቸው የሚመከሩ ደግሞ እንደ በቆሎ፣ በሬና የአሳማ ስጋ እንዲሁም አልኮልና ከቡና መራቅ ይኖርባቸዋል ማለት ነው። እነዚህ ሰዎች እነዚህን ምግቦች ከራቃችሁና ከላይ የጠቀስኩላችሁን አረንጓዴ አትክልትና ፍራፍሬዎችን ብትመገቡ የሚረዳችሁ ይሆናል። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። ለዚህ ቻናል አዲስ የሆናችሁ ይህን ቻናሌን subscribe በማድረግና የደወል ምልክቱን በመጫን በየጊዜው የምለቅላችሁን ትምህርታዊ ቪዲዮ ማግኘት ትችላላችሁ። በነገው ዕለት በሌላ ጠቃሚ ትምህርት።